ምንድን ነው ያልኩህ ቅድም?
ንገራቸው። እኔ ምን ውስጥም የለሁበትም።
ወዴት ልትሮጥ ነበር?
ምንም እኔ ምን ውስጥም የለሁበትም።
ወዴት ነበር ልትሮጥ?
ንገራቸው አንተ።
ደንቆሮ።
ንገራቸው።
ምንድን ነው ያልኩህ ቅድም?
አትሳደብ።
የሚያስፈልግህ ነገር ጠይቀኝ፣ እሱን ላደርግልህ ዝግጁ ነኝ። አሁን እዚህ በምትፈልገው ቁጥር አንተ ጥራልኝ። ከፈለክ በቼክ፣ ከፈለክ በ transfer፣ የትኛውም ሁኔታ ላይ አሁን ሊፈጽምልህ እችላለሁ።
መቼም አታስቡ። መቼም ቢሆን አይቆምም። መቼም።
አላወቀኝም።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ደስ የሚል ነገር ነው። የኤልሳ ያለችበትን ታወቀ በሚለው ቴዲ በለቀቀው ቪዲዮ በጣም ደስ ብሎኛል። ስለዛም ደግሞ ያለኝን አስተያየት ምንድን ነው የሚለውን ከእናንተ ጋር share ለመካፈል ነው። ያለኝን አስተሳሰብ ከእናንተ ጋር ለመካፈል ነው። ከመጀመሪያ ግን የለቀኩላችሁ ለዚህ ለአቶ ኤፍሬም ሹፌር አቶ ግርማ የመያዝ ምክንያት የሆነንን ከዛ በፊት ሊደራደር የመጣውን ሰውዬ ምክንያት ስለሆነ ለዚህ ሹፌር መያዝና እና የነበረበት ሁኔታ በቃ በእኔ በጭንቅላቴ ሊጠፋ ስላልቻለ ያሳሳቁና ምንድን ነው የሚባለው የጉራው እና ያንን እንድታስታውሱት በማለት ነው የለቀኩላችሁ። እነዚህ ወንጀለኞች ባለፈውም ብየዋለው እስከሚያዙ ድረስ ነው እንጂ ከተያዙ በኋላ ግን ምንም እንዳልሆኑ ነው የሚያሳየው። የሰውየውም የመጀመሪያው ፍንዳታው በቃ ሁሉ ነገሩ ጫፏ እስክትደረስ ነበረ። ግን ጫፏ ሲደረስ ደግሞ አይታችሁታል እስኪያንቀጠቀጠው ድረስ ነው። እና አሁን ደግሞ ዛሬ እንግዲህ የኤልሳን ከዛ ከክፍለ ሀገር ሄዶ ያመጣት አቶ ግርማ እሱም ደግሞ ሲያዝ መጀመሪያ ላይ ያለው ነገር እንደዚሁ ነው፣ የለመድነው ነገር ነው። ወንጀለኞች ጫፉ ላይ ወይም እነ ጋዜጠኞች እንደሚሉት በሚፈልጉት ነገር እስኪያናግሯቸው ድረስ ያለው የትዕቢታቸው የሚያሳዩት ነገር ሁሉ የተለመደ አሁን እየተለመደ ሆኗል። እኛ ራሱ እንኳን ለነሱ ስንቱን ወንጀል ለሚያጣድፉት እኛ ቁጭ ብለን እንኳን በ TV screen በምናያቸው አንድ ወንጀለኛ መጨረሻው ላይ እንደሚተነፍሰው ያሳወቃል ከመጀመሪያውኑ። እና ይሄም ሰውዬ በሚገርም ሁኔታ ሊፍጨረጨር ሞክሮ ነበር፣ ግን ከነሱ አያመልጥምና መጨረሻው ላይ እንደዛው ነው የሆነው።
ባለቤትሽ የማውቃቸውን ነገሮች እየነገረሽ አዎ፣ ከሳምንት በፊት እንደመጣ ምናምን ነገር እየነገርኩሽ ነው።
ስለኔ ባለቤት እንደምታወራ እርግጠኛ ነህ? በመጀመሪያ በአካል ትውውቃላችሁ?
በአካል አላውቀውም፣ ግን ስለ እሱ ግን በደንብ መረጃ አለኝ።
ስለዚህ እንዴት ነው
ምክንያቱም ከእሱ ጋር አብረው የነበሩ ሰዎች፣ አብረው እየሰሩ የነበሩ ሰዎች እንዳለ ማለት ነው።
ነኝ አይደለ? ባለቤቴ ከኔ ምንም የሚደብቀው ነገር የለም። እንዳልከው ምንም የተለየ ባህሪ አይቼበት አላውቅም። የማይሆን ነገር ውስጥ እንደማይገባ ደግሞ እርግጠኛ ነኝ።
የአቶ ግርማ ባለቤት አሳዘነችኝ። ምስኪን በዚህን ያክል የምታምነው ባሏ ከጎን ግን ያው መቼም ወልዶ ሌላ የራሱን ሕይወት እየኖረ እያለ ሕይወት ከውጭ ያኖራል። እሷ ደግሞ የዚህን ያክል ሙሉ በሙሉ አምነዋለች እና በእርግጥ ነው በእውነት ነው የምላችሁ አሳዘነችኝ። ከኔ የሚደብቀው የለም ትላለች። ትልቁን ነገር ልጅን ያክል ደብቋት ቁጭ ብሎ የሴት ነገር ያሳዝናል። በእውነት ነው የምላችሁ አሳዘነችኝ በእውነት። ጉድሽን ባወቅሽ ገበያ ባልወጣሽ የሚባለው ነገር እንደዚህ ነገር አለ አይደል? ተረት ያ ነው ትዝ ያለኝ።
ስለ ባለቤትሽ ይህን ያህል በ confidence መናገርሽ ደስ ይላል። ግን እኔ አሁን አስቴር እርግጠኛ እንድትሆኝልኝ የምፈልገው አንቺ እዚህ ውስጥ እጅሽ እንደሌለበት ነው።
እስኪመጣ ምንም ማናት ኤልሳ?
ኤልሳ የት ነው ያለችው ግን?
ስለምን ኤልሳ ነው የምታወራው?
እኔ አስቴር እንዳምንሽ እየጠበቅሽ ከሆነ አላምንሽ። ምክንያቱም እሺ ባለቤትሽ የት ነው ያለው? ባለቤትሽን ጥሪልኝ። ማወቅ የምፈልጋቸው ነገሮች አሉ። አንተ በሹፍርና እንደምትተዳደር ለነ ጌታሁን እንደምትሰራ መረጃው አለኝ እኔ እና ይሄ ነገር እውነት ነው አይደለ?
አዎ እዛው ነው የምሰራው። አቶ ጌታሁን ጋር ነው የምሰራው።
ከሳምንት በፊት ደግሞ ወደ ክፍለ ሀገር ተጉዘህ እንደነበረ መረጃው አለኝ።
እኔ ሁሌ እንደተጓዝኩ ነው፣ ስራዬ ነው።
አይ
ሳምንትን በፊት ወደዛ ሄጄ ነበር ወደ ስራ ቦታ።
ግን ክፍለ ሀገር መውጣት ለአንተ የሚጠቅም ሊሆን ይችላል፣ አላቅም። እሱን ግን በአሁኑ ግን ደርሰህ ስትመጣ ኤልሳን ይዛት እንደመጣ ተነግሮኛል።
ማናት?
ኤልሳ የት ነው ያለችው?
ማናት ኤልሳ?
አቶ ግርማ ይኸውልህ፣ አታስመስል። ስለማወራው ነገር በደንብ ታውቃለህ።
ስለምትባል ሰው ሴት የምታውቀው ነገር አለ?
ኧረ በፍጹም ማናት?
በደንብ አድርገህ ታውቃለህ።
እየነገርኩህ ነው።
የሰማኝ ነው።
በደንብ አድርገህ ታውቃለህ።
እንዴ ልታስፈራራኝ
ስለምን እያወራሁም እንደሆነ በደንብ አድርገህ ታውቃለህ።
ይቅርታ፣ ኤልሳ የምትባለዋን ሴት አላቅም እያልኩ እኮ ነው። አንተ ትዳር ልበጠብጥ ነው እንዴ መጣ?
አትችልም። አሁንም ቢሆን
እኔ ሌላ ሌላ አተካራ ውስጥ መግባት አልፈልግም ከአንተ ጋር። ቀድሜም ነግሬሃለሁ። አንተን እንደምፈልገው እየቀጠቀጡ እየደበደቡ ነገሮችን ማወጣጠት አይከብደኝም፣ ቀላል ነው።
የተዘጋጀ ቤት ነበረ። ወደዛ ቤት ነው ያስገባው።
ኤልሲ ተመታለች።
አዎ፣ የሆነ ቦታ ላይ ተመታለች። እኔ ይዣት ስሄድ የማበጥ ነገር ነው፣ ብዙም አይደለም።
ምን አይነት ጉዳት ነው የደረሰባት? አቶ ግርማ የመረረ ነው አይደል?
አዎ፣ እውነቱን ነገርኩ እኮ አሁን።
ይሄ አቶ ግርማ መጀመሪያ እንደሰማችሁት እዚህ ጋር ከኋላን የተቀመጠች ተሸፋፍናለች፣ አላቅም ምናምን አለ። እንዲ ያለችበትን ሁኔታ አላቅም አለ። መጨረሻ ላይ ግን ያው ቴዲ ሲያፋጥጠው ለሚስቱ እንደሚነግራት ከውጭ መውለዱ ሲናገር ግን መጨረሻ ላይ ባመነበት ሰዓት የተናገረውን ስሙት። እጇ ላይ እብጠት አለ፣ እግሩን አካባቢ እየዳሰሰ ተመታለች፣ ተደብድባለች አለ። እንዴት መጀመሪያ ተሸፍናለች ብሎ እንዴት ያንን ቦታውን የእጇ ማበጡን የእግሯ ላይ ቁስል ምናምን መኖሩን በምን አወቀ? ይሄ ሰውዬ ሙሉ በሙሉ በደንብ በደንብ እጁ አለበት። ያለችበትን ሁኔታ ደግሞ በደንብ ያውቃል። የእጇ ማበጡን እርግጠኛ ነኝ እንዴት ብሎ ስላይ ቻለ? በጣም በቅርብ ካላየ በስተቀር ሹፌሩን ነው ሳይሆን በደንብ አድርጎ ውስጠ ምስጢሩን እዛ ቆይቶ የሚያውቅ ነው የሚመስለኝ። እና ከአነጋገሩ ከመጀመሪያ ከተናገረውና መጨረሻ ከተናገረው በጣም 100% ልዩነት አለው። እና ይሄ ከባድ ወንጀለኛ ነው። ዛሬ የተያዘው አቶ ግርማ ትልቅ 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 ወንጀለኛ ነው። ሚስጥሩ እንዲያወጡ ያድርጉታል። ነገ ትልቅ ትልቅ ተስፋ ነው የምናየው። ከፈጣሪ ጋራ በእጃቸው አድርገዋት እሷ ቁጭ ብላ በስነ ስርዓት የምናያት ይመስለኛል። ነገ ተስፋችን ነው። ግን ዋናው ዛሬ እኔ ያሰብኩት የመጣሁበትን መንገድ ኤልሳ ምንድን ነው የምታስበው የሚለውን ለማውራት ነው ከእናንተ ጋር። ምንድን ነው የምታስበው? ለሚቀጥለው ምን የሆነ ሀሳቧ ይመስላችኋል? እኔ አሁን ነገ እኔ ተስፋ የማደርገው ኤልሳን ከተደበቀችበት ጉድጓድ ያወጧታል ብዬ ሙሉ በሙሉ ተስፋ አለኝ። ይሁንና ምለው ምንድን ነው አሁን ሲያገኟት ምንድን ነው የምታስበው ብላችሁ ታስባላችሁ? አሁን ኤልሳ እንግዲህ ትልቅ ትምህርት ወስዳለች ባይ ነኝ። በዚህ በደረሰባት ችግር በጣም ትልቅ ትልቅ ትምህርት ወስዳለች። እንኳን ለእሷ ቀርቶ እኛም ትምህርት ወስደናል። አንዳንድ ጊዜ አብሮን ለሚኖረው ሰው ወይም ደግሞ አብሮን ወደፊት ህይወታችንን ያጋረናል ብለን ለምንለው ሰው ወይም ለቅርብ ለምንወደው ከህይወታችን ጋር ለህይወታችን ትክክል ነው ተገቢ ነው ብለን ለምናስበው ሰው ሚስጥር መደበቅ ለአደጋ ይጥላል። አሁን እሷ ከዚህ ጋር ስህተቷ ትማራለች ብዬ የምለው ምንድን ነው፣ እንደነገርኳችሁ ብትነግረው ኖሮ ከመጀመሪያውንም የእናቷን ስለ እናቷ ስጠይቀው ግልጽ አልነበረችም፣ ሲጠይቃት ግልጽ አልነበረችም። ስለ እናቷ ያላትን ሁኔታ ብትነግረው ኖሮ፣ ስለ አባቷ ይሄ ችግር በአጎቷ ላይ ያለውን ነገር ግልጽ አድርጋ ብትነግረው ኖሮ፣ ለህይወቷ እንደሚያሰጋት ብትነግረው ኖሮ፣ ከመጥፋቷ በፊት ቀረብ ብላ ብትናገር ኖሮ ብዙ ብዙ ነገሮችን አሁን የደረሰባትን እርግጠኛ ነኝ ቁጭ ስትል በጭንቅላቷ እንደሚመጣና እንደሚረብሻት ነው። ሁለተኛ እንደዚህ አይነት ስህተትንም እንደማታደርግ ነው። ለምን መነጋገርን የመሰለ ነገር የለም። በመነጋገር ብዙ ነገር ይቀላል። ቢያቅ ኖሮ ከመጀመሪያው ለእናቷም መፍትሄ ይፈጥር ነበር፣ ለአባቷም መፍትሄ ይፈጥር ነበር። ለምን ስራቸውን ታውቃለች። እንኳን ለእሷ ለሚወዳት ለአጋሩ ለሆኑ ለሌላም ሰው የሚያደርገውን ስራ ነው። ልዑል ይሄ ስራው ነው፣ ስራ ብሎ የያዘው ስራ ነው እና የስራውን እያወቀች ያንን አለማካፈሏ ለዚህ ነገር ዳርጓታል። እርግጠኛ ነኝ ይሄ ትልቅ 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 ትምህርት ሆኗታል ብዬ ነው የማስበው። እንኳን ለእሷ ለእኛም ትምህርት ነው። Share ሀሳባችንን share ማድረግ ነው። በዚህ ደረጃ ላይ ድረስ ጉዳት አይመጣም ነበር። እነሱም ደግሞ እንደዚህ ስር በጣም አይሰዱም ነበር። ልዑልም እኮ ያው ፈጣሪ ጠበቀው እንጂ እሱንም ሊያጠቁት ይችሉ ነበር። ምናልባት እሷን በእሱ እናገኘዋለን ብለው ያው ሁሌም ተጠንቅቆ ስለሚኖር ስራው ነው እንጂ ለእሱ ነው ሞክረው ሊሆን ይችል ነበር። እና አሁን እኔ ዋናው ምንድን ነው እሷ ስትገኝ እንደኔ ይሄ የራሴ አስተሳሰብ ነው። አሁን እሷ ስትገኝ የምትል የሚመስለኝ ልዑል እንዳለው ስራውን ማቆም ሳይሆን በቃ እሷ የምትለው ምን መሰል የሚመስለኝ የራሴ አስተያየት ነው ይሄ። በቃ አሁን እንደኔ ያሉ እህቶቼ የተበደሉ በሌሎችም ባጎት በዘመድ ምናምን በሚበደሉ ሰዎች ብዙ ስለዎች ስላሉ ለእኔ እንደቆምክልኝ ለነዛ ሰዎች ደግሞ መቆም አለብህ፣ ስራህን አታቆም የምትል ነው የሚመስለኝ። ይሄ የኔ አስተያየት ነው። የእናንተስ ምን ይመስላችኋል? ይሄ የምትል አይመስላችሁም? ለምን አሁን እሱ ባይሆን ኖሮ፣ እነሱ ባይሆን ኖሮ፣ እንግዲህ መቼም ትገኛለች በሚለው ተስፋ ነው ይሄንን የማወራው። እነሱ ባይሆን ኖሮ የእሷ ነገር ተድበስብሶ ነው የሚቀረው። የትኛው ፖሊስ ነው ፈልጎ የሚያገኛት? የትኛው እንትን ነው የስለሷ የሚከታተለው? የትኛው ወገን ነው የሚከታተለው? ይህንን ነው ማሰብ ያለባቸው። ልዑሉንም ኤልሳም ብትሆን ስትገኝ የብዙ ተስፋዎች ናቸው ለልጆቹ። እነዚህ ጋዜጠኞች የብዙ ኢትዮጵያውያን ሰዎች ተስፋ ናቸው። በእርግጥም ልዑል ባለው ባለፈውም እንዳልኩት በጣም ትክክል ነው፣ እጋራዋለሁ። የራሱ ህይወት መኖር አለበት። ግን ደግሞ ወታደር አገር ሲከላከል ጥይቱ ሲሄድ መሞቱን ማውቆት ነው እና በጣም አስቸጋሪ ነው፣ ውሳኔው አስቸጋሪ ነው። ግን ይሄን የምትል ነው የሚመስለኝ እኔ። እሱም ደግሞ አሁን እሷን ካገኛት በኋላ በቃ በእሷ ብርታት ቀጥሎ ስራውን የሚሰራ ይመስለኛል። እስኪ እናንተ ደግሞ ስለዚህ ምን ትላላችሁ? ምን የሚሆን ይመስላችኋል እናንተ? እንግዲህ እህት ወንድሞቼ፣ አድማጮቼ ይሄንን ይመስላል የኔ አስተያየት የኔ ሀሳብ ለዛሬው። ነገ እንግዲህ በአዲስ ደስታ በአዲስ ቪዲዮ እንደምንገናኝ ተስፋ አደርጋለሁ። የእናንተን አስተሳሰብ የእናንተን አስተያየት በዚህ ጉዳይ ላይ ጠብቃለሁኝ። በሌላ ቪዲዮ እስክንገናኝ ስላዳመጣችሁኝ፣ ጊዜያችሁን ስለሰጣችሁኝ፣ አስተያየታችሁን ስለምትለግሱኝ ከልብ ከልብ አድርጌ አመሰግናለሁ።